Oh my God ጨሩዬ።
ቆይ ልንገራችሁ፣ ዛሬ እንትና ድንጋይ ተሸክሞ የመጣው ቅድስትን እንትናን ለመታረቅ ነው እንዴ?
ማነው የመጣ?
ታረቃችሁ እንዴ?
እና
ለመታረቅ አይደለም፣ እንዲያከሰው ነው፣ እንዲያከሰው ነው።
ድንጋይ የሸከመው ሰውዬ።
አዩና ሚሚ ስሙኝ፣ አዩ፣ ሚሚ፣ ኦብሴ፣ ወለከሎ ምንም ነገር አታውሩ እዚህ ውስጥ በቃ።
በሉ እስኪ መጣሁና አሮጊቴ ምሳ ሰጥቼ ልምጣ። ተጫወቱ። ይሄ ደግሞ መቼ ነው እናንተ? ይሄ መቼ ነው?
ሌላ ሌሎች እኔ በርዶኝ
የተመታችሁ። እኔ ደግሞ ዛሬ ነቀቁ።
በርዶኛል።
ሻይ እየጠጣሁ ነው።
እኔ ማታ
ጠጪ ጠጪ፣ በደንብ ጠጪ፣ በደንብ ጠጪ።
ኮሶንጎ እንዴት ነሽ?
ወንበር ነጋ የየ
አንቺ ማታ እኔ አልተኛውም። ጨሩን አይቻታለሁ። እሱ እስከሚወጣ ድረስ ነበረች። ኩዌትም ነበር።
እኔ ደግሞ እዛው ስልክ ላይ ነው የተኛሁት።
አንቺ አለሽ የለሽ?
እኔ ነበርኩ እስከሚወጣ ድረስ።
ሀዩ የለችም። አይፈልጊያት
ጎበዝ ናቸው፣ የምር ጎበዝ ናቸው። እስከሚወጣ መቀመጣቸው። እኔ እንቅልፍ ወስዶኛል እዛው ስልኬ ላይ።
ያ ልጁ እንደውም ልጁ ገብቶ መጨረሻ ላይ ያ ልጁ ገብቶ በኋላ እናወራለን ምናምን ሲሉ እራሱ ነበር በታች።
እኔ ቻው ብሎ ሲወጣ ነው የወጣው።
ቻው ብሎ ማለት ነው።
ጎበዝ ናቸው።
ይሄ ልጅ ምን ይሻላል ግን እናንተ?
እኛ እሱን ትተን የት እንሂድ? Tap tap እናደርጋለን። የመጣው ይምጣ።
እኔ የምልሽ አንቺ
እህቶቼ፣ እኔ ግን ይቅርታ አድርጉልኝና በእናታችሁ እኔ ከእናንተ የማውቀው ነገር የለም። ግን አንድ ጥያቄ ልጠይቃችሁ፣ እንደው ሙስሊም እህቶቼ ክርስቲያን እህቶቼ ማለት ነው። ግን ምን አደረገ ቆይ ብሩኬ ማለት ነው? እኔ ግን ብዙ ነገር ውስጤ እንትን እያለ ምን አደረገ ብሩኬ? ቆይ እንደዚህ የጠመዱት ምን አደረጋቸው? ወዶ ማንም ወዶ ሲፈልግ ፎቅ ሰርቶ ይስጠው። ምን አገባቸው ስለ ብሩኬ? እውነት አሁን ለአረብ ሀገር ከዳማ አዝነው ነው? መጀመሪያ ለራሳቸው ማዘን አለባቸው። ሰው ወዶ ፈቅዶ ከሰጠ ማለት ነው እዚህ ጋር ማለት ነው ማንም አይመለከተው። ጉዳቱንም ጥቅሙንም የሚያውቀው ባለቤቱ ነው። እኔ አሁን አንበሳ ባወርድ የሚጎለው እኔን ነው እንጂ ማንንም የሚጎለው የለው። ጉልበቴ ውሎ ይደር። በቃ በጉልበቴ ነው፣ ገንዘቤ ነው፣ ገንዘቤ ነው። አንድ ሰው የወደደ እኮ ምን የመሰለ የተንጣለለ ፎቅ ሰርቶ ይሰጣል አይደል እንዴ? ሰው ወዶ ለሰጠ ይሄ ልጅ አስገድዶ አይደለም፣ እህቶቹ ናቸው፣ እናቶቹም የሆኑ ናቸው መቼም እንጂ አሁን ላውጣ ከተባለ ምን የሚሰጠው? እኔ ከፈለግኩ ለምን ቻይና የሰራውን ኢትዮጵያ ላይ ያለውን ባቡር ብሰጠው ምን አገባቸው? እውነቴ ነው። እኔ ለምንድን ነው ግን እንደዚህ እንትን የሚሉት? ዛሬ ነው የተናገርኩት፣ ግን ብዙ ጋር አያለው እሰማለው። ለብሩኬ መልካም ሰው የለም። እውነቴን ነው የምለው። ከስንት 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 ጥቂት ናቸው ለነገሩ። እኔ እውነቱን ተናግሬ የመሸበት አድራ ምንም አያደርጉኝም፣ ከመዳሜ ቤት አያወጡኝም። ግን እያንዳንዱ ቤት ይሄን የሚያደርጉት ቤት ግን በፊት ምንም አላውቅም። አሁን ግን እያየው profile ኣቸውንም ስማቸውንም ሆነ ማንኛቸውም ነገር እያየው ነው። ምን አስፈለገ? ይሄ ልጅ ቢያገኝ ብቻውን ነው እንደሚጠቀመው። እሱ አገኘ ማለት ሀይሚ ናት። ሀይሚ ያገኘች ማለት ብሩኬ ነው። በቃ ታዲያ audience እንደዚህ ያደርጋል እንዴ? አያደርግም። ግን እነዚህ አሁን የመጡት ናቸው እንደዚህ የሚያደርጉት። እግዚአብሔርን በኢየሱስ
ሲጀመር ለብሩኬ ያዝነው እኮ ወይ ለሀይሚ ያዝነው አይደለም።
ውዴን እነሱ ቡሩኬና ሀይሚ እኮ ተናግረዋል። የኔ ማለት ያንተ ነው፣ ያንቺ ማለት የኔ ማለት ያንቺ ነው ተባብለው ጨርሰዋል እኮ። ያው የቅናት መንፈስ ነው። ተያቸው ይለፍልፉ። የኔ እህት ታማኒኤል ተርፈ
አይ በጣም ነው ያዘንኩት። አይደል? በጣም ነው ያዘንኩት።
ንቀሽ ተያቸው።
አይ መንቅ አይደለም። ይኸውልሽ ይሄ ልጅ ማለት ነው ምን አለ ቢጫወት ምን ችግር አለው? አሁን እስኪ
ነው ነገ የሚግባ ከነገ ወዲያ የሚግባ መብቱ ነው።
የወደደው
ለምንድን ነው ቶሎ ቶሎ የማትገባው ሲለው አላየሽም? ያ ልጅ ግባ ቶሎ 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 የማትገባው
ግን ለምንድን ነው
ያለው ነው። እዚህ ጋር ደግሞ ቶሎ ቶሎ መግባት አለብህ አለው። ምን ችግር አለው? ይግባ፣ የፈለገ ይሰጣል፣ ያለው ይሰጣል፣ የሌለው በጣም እንትን ይልለታል። ምን ችግር አለው? በቃ
የሰው ልጅ እኮ ፍቅር ነው። ይሄ ልጅ እኮ ይኸውልሽ፣ ይሄ ልጅ እኔ በቀደምም ተናግሬ ይሄ ልጅ የ audience ልጅ ነው። ይሄ ልጅ የህዝብ ልጅ ነው። አሁን ምሳሌ ልንገራችሁ። አሁን ቡታጅራ ይሄዳል። አሁን ቡታጅራ ብሩን ይቋጥራል።
ስንቱ ቤት እየገባ አይደል እንዴ ለእናቶች የሚረዳው? የነሱ የዚህ የከዳማ በረከት እኮ ለእኛም ይደርሰናል እኮ። እሱ የሚያደርገው የእኛ እውነት ሀቅ ካለበት እሱ ሲያደርግ እኮ ለእናቶች እኮ እናቶች እኮ እኛንም እያስመረቀ ነው። ብሩክ እኮ እንዳለ ጀማውን እያስመረቀ ነው። ለራሱ ብቻ አይደለም የሚመረቀው። ግን ምን አለበት? ለምን እንደዚህ ይሆናሉ? እኔ በጣም በተደጋጋሚ በተደጋጋሚ በተለይ በተደጋጋሚ የሆነ የማያቸው ሶስት ልጆች አሉ። እንደው ዝም ብዬ ሳያቸው
ስሚኝ አንዴ፣ ይኸውልሽ
በኢየሱስ ስም።
ትላንትናውን comment አልጻፍኩኝም። እኔ ዝም ብዬ እንትን እያልኩኝ እየተከታተልኩ ነበረ። ተደጋግመው የሚጽፉ ሁለት ልጆች ናቸው። አይተሽ ከሆነ በቃ ሁለት ልጆች
አዎ፣ ሁለት ልጆች ናቸው።
ደጋግመው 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 የሚጽፉት እነሱ ናቸው።
ደጋግመው የሚጽፉት። አዎ።
አዎ።
ነው የሚሉት? እኔ አላየሁም።
ደግሞ አፈቀርኩ፣ ሞትኩልህ፣ እሺ በለኝ፣ እምቢ በለኝ የሚሉ አሉ። እየጻፉ ነበር አይቻለሁ።
እነሱ ተያቸው፣ እነሱ የሜዳ ድምቀቶች ናቸው።
ልንገርሽ እነሱ አንቺ አዲስ ያልሽ እንጂ ሁሉም የበፊት ነው።
እነዚህ አፈቀርኩ ምናምን
እነዚህ ሁሉም የሚጽፉ ልጆች የሀይሚን ፎቶ ይዘው ነው አይቻቸዋለሁ። ሁለት ልጆች ናቸው።
አዎ፣ የሀይሚን ፎቶ ይዘው ነው።
ነበረ። አዎ። ስለዚህ ንቀሽ መተው በቃ ንቆ መተው እነሱ
እኔ ሁለት አበባ ነበረ፣ ሁለቱን ሰጥቼ ከዛ ተኛ።
ጨሩ ምንድን ነው የሚሉት? አትግባ ነው የሚሉት።
አትግባ።
ኧረ በስመ አብ! እኔ ግን እንደው ምን
እዚህ የተቀመጥከው ላሞቹ አልመጡም እንዴት አሉ ላሞች ያሉት።
ተረጋጉ፣ ዝም በይ። ይሄን አታውሪ ሳሚት በእናትሽ።
በእነ ስለዚህ
ጫወታ ቀይሩ፣ ጫወታ ቀይሩ።
ተቀይሩ። አሁን በቃ ይሄን እኔ የትናንትናው የፍፄ ጥፊ የተመቸው ሰው ማን ነው?
እሺ።
ይንገረኝ።
እኔ
ዛሬ ያንን አታውሪብኝ። ኦብሴ ታውራ እስኪ።
እሺ ኦብሲ አውሪ።
ይኸውላችሁ እኔ ከመጀመሪያ ጀምሮ እስከ መጨረሻ comment አልጻፍኩም። እዛ ነበር ትላንትና። እኔ እንትን በጣም net እያስቸገረኝ ነበር እና ይኸውላችሁ እንደዚህ አይነት ነገር አትከታተሉ። ምን እንደሆነ ታውቃላችሁ? እንደዚህ አይነት ነገር እኛ የወደድነው ሰው ይዘን ወደፊት ነው እንጂ እነሱን ክፉ ሰዎችን አይተን ነው ባወራ ነው ብዙ ነገር ልናወራ እንችላለን። ከዚህ የበለጠ ነገር ብዙ እናያለን። አሁን እኔ ትኩረት አድርጌ comment አልጻፍኩም፣ ግን ትኩረት አድርጌ በጣም እንትኑን ራሱ gift ራሱ አልሰጠሁትም። ዝም ብዬ እያየው ነበር። ሁሉም እዛ ጋር ያሉት እናውቃለን፣ ማን እንደዚህ እንደሚያደርግ፣ ማን እንደዚህ የሚያደርግ። ሁሉም በተለያየ account ሄዶ ነው እንደዛ የሚያደርገው። እኛ ደግሞ እንደዛ ያንን ሰው ተከታትለን እንደዚህ እንደዚህ ብለን አጀንዳ አድርገን ከምናወራ የእነሱን ቻናል አምጥተን share እንደዚህ የሚቃጠሉ ከሆነ ደግሞ እኔ ባለኝን ነገር የሰው ልጅ እኔ ስጦታ እኮ አንቺ እረፍት ህሊናዬ አንዳንድ ጊዜ ሰው የሚሰጠውን ሰውን ለማስደሰት ብቻ ሳይሆን አንዳንድ ጊዜ ራስሽ ጭንቅላትሽን refresh የምታደርጊበት አለ። እኔ እንደዛ ነው የምቆጥረው። እና የራስሽን አስደስቶሽ ለሰው ካደረግሽው ያ ሰው ደግሞ እድሜ ልኩን እየቀና እድሜ ልኩን የሰውን እየተመኛ ነው። ያ ቅናት ነው እንጂ እንትን አይደለም። እንደዚህ የሚያደርገው ቅናት ነው። አሁንም እመኑ። ምክንያቱም ትክክለኛ ሰው ከሆነ ያ ሰው እኔ እዛ ቦታ ላይ ሆኜ እዛን ሰው ቢያደርገኝስ የሚል ነገር አለ። አሁን user እኔ ወይኔ user ም ቢሆን ምን አለበት እንደሷ አንድ ቀን እኔ መሆን አለው ብዬ የሚመኝ ነው። ምክንያቱም የሰው ስጦታ የሰው እድገት ስለምትሰጠው ማለት ነው። ለሰው የምትሰጡት ነገር እኔ ራሴ refresh ነው የሚያደርገው፣ ያስደስተኛል። የሚያስደስተኝን ነገር ደግሞ ማድረግ መብት አለኝ። እኔን የሚያስደስት ሰው የሚያስደስተው ማድረግ መብት አለው። እንደዚህ እንደዚህ እኝኝኝ የሚሉ ደግሞ እድሜ ልካቸውን እኝኝኝኝኝኝ እያሉ የራሳቸውን ህይወት ሳይኖሩ ለሰው ህይወት ለመኖር የሚፈልጉት ሳይኖሩ ነው። ያን ቦታ ሳይደርሱ ነው እንትን የሚለው። ግን ደግሞ ሰርተሽ ማሳየት ነው። ያንን ሰው ለመምሰል ጥሩ ደግንም ሁሉንም መጥፎውንም መጥፎ እንዳላየሽው ደጉንም እንደዛ ሁሉንም ነገር እንዳላየሽው አለፍ ብለሽው ማሸነፍ አለባችሁ። እንዳላያችሁት ጥሩንም እንዳይታችሁ ዝም እንደምትሉ ይሄ መጥፎውን ደግሞ አይታችሁ ዝም በሉ። ምክንያቱም አይመለከተንም ከመጥፎ ሰዎች ጋራ ጭንቅላት የተመረዘ ከመጥፎ ጭንቅላት የተመረዘ አንድ ልጅ ምን እንዳለችው ማን አንቺ ሲሆን ማን እንደሆነ አላውቅም።
ኢትዮጵያ ከኢትዮጵያ ነው ተሰዶ የመጡ፣ ኢትዮጵያ ራሱ መንግስት ነው ያስወጣቸው አለች። ትክክል ናት። ምክንያቱም አገሩን የሚያስቸግር ለሰው ሀገርም ለሰውም ሰላም አይሰጥም። ሰላም የሌለ ሰው በራሱ ያለው አካባቢ ሰላም አይሰጥም፣ ለሰውም ሰላም አይሰጥም። ሰላም የሌለው ሰው ነው ያንን ነገራቶች የሚያደርጉ ሰዎች ሰላም የሌላቸው ሰዎች ናቸው። ሰላም የሌለው ሰዎች ጋራ ደግሞ እናንተ ሰላም የሆናችሁ ሰዎች ሰላማችሁን አታምጡ። ምክንያቱም እዛ እኛን ለማናደድ ወይም ደግሞ ጥሩ ጥሩ ሰዎችን ለማናደድ የሚያደርጉት ጥረት ነው። ይህ ሰላማችሁ የሰው ሰላም የማይፈልግ ነገር እናንተም ደግሞ እዛ ሄዳችሁ ሰላማችሁን አታምጡ። የትኛ ሰው ቢሆኑ ያንን መደገፍ ጎበዝ፣ እግዚአብሔር የወጣበት ይተካ ብሎ እዛ ሰው ያ ሰው ሀብታም ስለሆነ አይደለም ስጦታ የምትሰጪው፣ ጌታም ሀብታም ስለሆነሽ አይደለም፣ ወይም ደግሞ ድሃ ስለሆነሽ አይደለም ለሰው ስጦታ የምትሰጪው። አንቺ የሚያስደስትሽን ነገር ለይሄ ሰው ይሄ ቢያደርግ ይሄ እንደኔ ነው እንደ ራሴ ነው ይሄ ነገር ወይኔ ለዚህ ሰው እንደዚህ ባደርገው ያስደስታ ይሁን እኔ ያስደስተኛል ብዬ ይሄን ባደርግ እኮ እኔ እረፍት ህሊናዬ እረፍት የሚሰጠኝ፣ ሌላ ሰው ደግሞ ራሴ ላይ መጥቶ የሚያወራ ሰላም ለሰው እድገት የማይፈልግ የፈለገ ሀብታም ቢሆን ኑሮኝ ቢሰጠኝ ለእኔ እኔ ደስተኛ ከሆንኩ ያ ሰው ምንም አይመለከተው። ገባሽ? ያንን ሰው ደግሞ ቦታ አትስጡ። ሰላም የሌለው ሰው እናንተ ሰላማችሁን አታጡ። ለምንም ሰላም የሌለ ሰው ለሀገርም ቢሆን ለአካባቢም ቢሆን ለማንም የትም ቢሆን ሰላም አይሰጥም። አያችሁ፣ ልዩነቱ ይሄ ነው። እና እናንተ ደግሞ እንደዚህ ያንን ነገር ሁሌ ተደጋግሞ ነው የሚመጣ፣ አንድ ጊዜ አይደለም። የሚቀኛ ወደ ኋላ ነው እንጂ ወደፊት አይደለም። እግዚአብሔር ይመስገን ወደ ኋላ እየሄዱ ነው፣ እያደጉ ነው፣ ነፍስ እያወቁ ነው። አሁን እነሱ ማለት ነው። ነፍስ እያወቁ ስላቸው አንዳንድ ጊዜ ልጅ ናቸው፣ የሚፈሩ ነገር አለ። አንቺ በሰል የምትዩ በሰል ብሎ ሰው የሚየው አንዴ ራሱን የሚመራበት ከ family ጋር ስትሆኚ ብዙ ነገር የምትፈሪው ነገር አለ። አሁን ደግሞ እነዚህ ልጆች ራሳቸውን ቻሉ፣ ራሳቸውን እየመሩ ነው ያለ። ይሄንን እናንተ ተመስገን ብላችሁ ማመስገን አለበት እንጂ ያ የሚቀኛ ምድረ እንትኑላ ምድረ ራሷን የማታውቅ ራሱን የማያውቅ ሰው ማንም ሊያስተዳድር አይችልም። የማንን ኑሮ መምራት አይችልም። መጀመሪያ የራሳቸውን ኑሮ ምሩ። እስቲ ወደ ቤተሰባችሁ ጋር ግልብጥ አይበሉ። የሚሰጠው ሰው እኮ ለእግዚአብሔር በረከት ነው። ስጦታ ለሰው የሚሰጠው ሰው በረከት ነው። ይሄ ሌላ ምንም ትርጉም የለም። በረከት ነው። እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ ማለት ትልቅ ነው። የሚራገም ሰው ደግሞ እንደዛ ነው። በረከት ነው። የወጣ ይተካምል ማለት ለአንቺ በጣም በረከት ነው። ያንን እኔ እድሜ የሚጨምርልኝ የሚመስለኝ ቢኖር ሰው ቢመርቀኝ ነው። የኔ እድሜ የሚጨምርልኝ እግዚአብሔር ይባርክሽ ሲሉኝ እኔ በጣም ነው ደስተኛ ነው የሚሆነው። እዛ ያንን ደግሞ እግዚአብሔር ይስጥሽ የበረከት ሰው ሁኚ ሰው ሲለኝ የምን የፈለገ እኔ ድሃ ነኝ፣ የፈለገ ሀብታም ስንተኛ ህንፃ ስንተኛ መኪና ኖሮት እኔ ያ ሰው በረከት የበረከት ሰው ሁኚ እግዚአብሔር ይባርክሽ ካለኝ ያለኝን እንዳለ ቢሰጠው ምንም አይመስለኝም ስለሰጠው ማለት ነው። ምክንያቱም በረከት ነው። ስጦታ ለሰው መስጠት በረከት ነው እንጂ አንቺን የሚጎዳበት ነገር አይደለም። በዛኛው መስመር የሚታስቡ ሰዎች እራሳቸው ኑሮ ኑሩ እስቲ ቤተሰቦቻችሁ የት እንዳለው የሰው ለምንድን ነው ለሰው ስጦታ የሚሰጠው ብላችሁ እራሳችሁ ተመልከቱ። ብዙ ሰዎች የፋሚሊያቸው ነገር ሳታውቁ የሰውን አታማስ። የራሳቸውን ሄዳቸው ኑሯችሁ ኑሩ። እግዚአብሔርን የሰው ኑሮ መኖር ጥሩ ጥሩ መመኘት ለአንቺ ነው እንጂ ለማንም ሰው አይደለም የሚጠቅመው። እዚህ ጋር የሚጠቅምሽ ጥሩ ነገር ማሰብሽ ማንኛውም ሰው ይሁን ሀብታምም ይሁን ደሃም ቢሆን ለማንም ሰው አንቺ ጥሩ ነገር እንድታስቢ ጥሩ ነገር ነው የምትገኘው እንጂ መጥፎ ነገር አይደለም። እግዚአብሔር የሚጥልሽ አንቺ ጥሩ ሰው፣ ጥሩ ቀና ልብ ቀና ስትሆኚ ወደፊት ነው እንጂ ወደኋላ አይደለም። መጥፎ የሆንሽ ደግሞ እዛ መጥፎነት ይዘሽ ጉድጓድ ውስጥ ቆመሽ የሚያወጣሽ ሰው የለም። ዋይ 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 እያልሽ እድሜ ልክሽን ጉድጓድ ውስጥ ቁጭ ብለሽ ነው የምታይው። እወቁ አሁንም ማለት ነው የሰውን ኑሮ የምታማስሉት ወይም ደግሞ እዛው ጉድጓድ ውስጥ ቆማችሁ ዋይ ዋይ ታንጠልጥለሽ እዛው ጉድጓድ ውስጥ የሚያንጠለጥልሽ ራሱ የለም። እዛ ጉድጓድ ውስጥ ቁጭ ብላችሁ ሰውን እንትን የሰውን ሞራል ለመንካት ወይም ደግሞ የሰውን እንትን ማድረግ አትችሉም። መጀመሪያ ከጉድጓድ ውስጥ ውጡ፣ ራሳችሁን ቻሉ። ከጉድጓድ ውስጥ ሳትወጪ የሰውን እንትን መንካት አትችይም። የሰውን ሞራል መንካት አትችይም። እና ከዛ ውስጥ መጀመሪያ ውጪ፣ ያለሽበት ህይወት ውጪና ያለሽበትን ህይወት ውጪና ከዛ እየፈለግሽው ማለት ትችያለሽ። ኑሮኝ ቢኖረኝ እኔ ሀገሩን ኢትዮጵያን ራሱ መንግስት ራሱ እኮ እርዳታ ነው የሚፈልገው። እንደምን ናቸዋል። ሀገሩን የሚያስተዳድርበት እኮ በእርዳታ ብር ነው እንጂ ብቻውን አይደለም። እዛውን ደግሞ ስደተኞች ናቸው በተለይ መንግስትን ራሱ የሚረዳው። እስቲ አንድ ቀን መንግስት ለስደተኛ ብሎ የተናገረ ነገር ይኖራል? አንቺው የማዳም ቅመም ነሽ ሀገርን የምታስተዳድሪው። ሰምተሻል፣ እያንዳንድሽ ማለት ነው። አሁን አሜሪካ ላይ የሚኖሩ አሜሪካ ላይ ኖሮ አይደለም አሜሪካዎቹ ብር አይልኩም። አሁንም ልንገራችሁ፣ በእኛ እዚህ ጋር ሆነን ሰርተን ለፍተን ላባችን ጠብ እያደረግን ቤተሰብ ብቻ ሳይሆን አገርንም እያስተዳደርን ነው። ይሄንን ማወቅ አለባችሁ። ከመንግስት በላይ የመዳም ቅመሞች ናቸው አገሩን እያስተዳደሩ ያለው። ምክንያቱም ከዚህ ጋር ብር የምትልኩት የት እንደሚሄድ ይሄ ባንክ ከእናንተ ላይ የሚቆርጠው ለሀገሩ ነው እንጂ ለቤተሰቦችሽ አይደለም። አገርሽንም ከፍ የምታደርግ በዶላርሽ በዶላር ነው ማንኛውም ሀገር ከፍታ የሚሰጠው። ስለዚህ እያንዳንድሽ እያወቅሽም ኑሪ። አገሩን እያስተዳደረ ያለው የመዳም ቅመሞች ናቸው። ይህንንም አስረግጬ ነው የምናግራችሁ። ጨርሻለሁ። አመሰግናለሁ። ወዳችኋለሁ። ለሰው ቦታ አትስጡ፣ ለክፎቹ ቦታ አትስጡ። ጎድጓድ ውስጥ ሆኖ የሚጮሁ ሰዎች ቦታ አትስጡ። ጨርሻለሁ።
ሰላም አለይኩም ያጀማ፣ እንዴት ናችሁ?
እናመሰግናለን። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንደምን ዋሉ የተከበሩ፣ እንዴት ነሽ?
አላችሁ? ሁላችሁም ደህና ናችሁ? የታመመው ተሻለ ሁሉ ጉንፋን አሙላ ማለት ነው።
እንዴት ነሽ? ማን ይዞታል? አንቺ ነሽ የመጀመሪያዋ።
ገብቼ ወጣሁ። እንዴት ናችሁ?
አስመኛ እንዴት ነሽ? ደህና ነሽ?
ሁላችሁም እንዴት ነው? ብርዱ እንዴት ይዞሻል? ወብስዬ የኔ ቆንጆ ሀገራችንን እያሟሟቅሽው ነው።
ሄዳለች ኦብሴ አሁን ስመጣ
ያለች እግዚአብሔር ይመስገን። እኔ ማለት ኦብሴ እንዳለችው ትክክል ናት። ማርያምን ትክክል አባባል በቃ እውነትም እውነት አባባል ነው ያለችው። እና አንድ ሰው ባንቺ እየቀናሁ እየቀናሁ የምኖር ከሆነ መቼም አላድግም። መቼም ያነ ሰው ቢያገኝ ደግሞ ሰው ወዶት ፈጣሪ ወዶት ቢያገኝ ሰው ይረዳል። ብቻውን የሚበላ ሰው እንዳልሆነ ደግሞ ይታወቃል። እነዚህ ልጆች ደግሞ ልጆችም ናቸው፣ ገና ታዳጊ ናቸው። ስንት ከስንት መጥፎ ነገር የሚውሉ ምናምን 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 የሚውሉ የሚበሉ የሚጠጡ የሚሰክሩ እንኳ ይረዳል። እውነቴን ነው። ግን አንዳንድ ጊዜ አንዳንዴ አበሻ ስንሆን ችግር አለብን። እንደምንረዳዳው ሁሉ የምንመቀኘው ነገር ችግር አለብን። ማርያምን በቃ ያነ ሰው እንዲያድግ ወደታች እንጂ እንደኔው ይሁን እንጂ ኧረ በዚህ አይነት መልኩ ከሆነማ ከፍ ማለት አለበት በደንብ የማይባልበት ለምንድን ነው ነው? እውነቴን ነው። የሰው ልጅ አንዱ ሰው ቢያድግ ብቻውን አይበላም፣ ወፍስዬ እንዳለችው እና ደግሞ ምቀኛ ደግሞ ሲኖርሽ ጥሩ ነው። አንዳንዴ ምቀኛ ጥሩ ነው፣ ልንገራችሁ እንዳትሳሳቱ። ምቀኛ በጣም ጥሩ ነው። ምቀኛ ከሌለሽ አታድጊም፣ መቼም አታድጊም። ምቀኛ ጥሩ ነው እና ስለዚህ ለምቀኛ ቦታ አትስጡ። ካላችሁ አዋን ያላችሁ ከሆነ ትንሽ ማውረድ የምችሉ ስራውንም የምችሉት ከሆነ ለማውረድም ከተመቻችሁ መብታችሁ ማውረድ። ማንም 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 በማንም ማንም የሚያገባው የለም። ገባችሁ? እከሌ እንዲህ አለ፣ እከሌ እንዲህ አለ። እነሱን እንዲያውም ማስቀናት፣ እነሱን እንዲያውም እልክ ማስያዝ፣ እነሱን እንዲያውም የባሰ ማናደድ ነው ያለባችሁ። Share ቻናላቸው ከፍ ከማንም በላይ እነሱ በሚቀኑት ልክ gift ደግሞ ካላችሁ ሀዋ ማውረድ ከቻላችሁ እናንተ ይሄን አለን እከሌ ይሄን አለን ሳይሆን የእነሱን ኑሮ አትኖሩ። እንደዛ የምቀኘው
ኦብሲም አዩ አለሽ አይደል?
አዎ። ምን ነው?
አይ ምንም አይደለም።
ላችሁ ነው ብዬ ነው። አመሰግናለሁ። ኦብሴ ባላችሁ ልክ።
እሺ እናመሰግናለን። ልክ ነሽ።
እኔ እኮ የምለው አሁን አንድ ነገር እንግዲህ ኦብሲም ተናግራለች። ምንድነው አሁን በቃ እስኪ ይህን አጀንዳ እኛ ለእነሱ አጀንዳ እንስጣቸው፣ አጀንዳ እንስጣቸው። እነሱ እኮ ደስታቸው ነው።
የእነሱ አጀንዳ የባሰ የባሰ ጨረቃ ከቃልሽ ላይ እንጂ ይቅርታ ከቃልሽ ላይ ቆምኩብሽ። አጀንዳ አትስጧቸው፣ እንደዚህ ተናገሩ፣ እንደዚህ እያላችሁ የባሰ አጀንዳ አትሁኗቸው፣ ንቃችሁ ተዋቸው።
አጀንዳ በቃ ንቀን ስንተዋቸው እኮ እነሱ ይተውናል።
ክፉ የሚጽፉትን
ገዝተን የገባን የራሳችንን ነገር ተጫውተን በራሳችን mood እያወራን እየተጫወትን እከሌ እንዲህ አለ፣ እከሌ እንዲህ አለ፣ የሀይሚ ደጋፊ እንዲህ አለች፣ የብሩኬ ደጋፊ እንዲህ አለ ከምንል አጀንዳ ሳንሰጥ ለእነሱ እኮ አሁን እኛ ነን እኮ በሉ በርቱ የምንላቸው እንጂ በርቱ የምንላቸው እኛ ነን።
በቃ
ስለዚህ መተው በቃ ይህን አጀንዳ አለማንሳት መቶ guest ላይ ምንም ነገር በቃ እንዴ ስንት ነገር
ጨረቅ ልቅም አልሰጣትም። ልክ እንደነሱ
መቶ አጀንዳ እነሱ ከዛኝ
ልክ እንደነሱ ብሩኬ ማታ ያልተጻፈለት ነገር የለም ስለ ልጁ።
አዎ በለው ዝም ትላለህ ወይ? ሚስትህን ሊቀማህ ነው፣ ሂድና ምታው፣ ግደለው፣ ታሰር ነው በለው በለው። እንዲህ ትናንትና እኮ ማርያምን እኔ በስመ አብ ወወልድ ወመንፈስ ቅዱስ
ጨረቃ ሚስትህን ሊቀሙህ ነው እኮ ሲሉት ማለት ነው። የቃቃ ጨዋታ አደረጋችሁት እንዲህ አላቸው።
አለ እኮ የቃቃ ጨዋታ አደረጋችሁ። ትናንትና ለዛ ለምንቴ እንትኑ ሲከፍት ሰምታችሁታል። እንግዲህ ያለው አንቺም ዘመድ ነሽ ተዛምደሻል እኮ ከዚህ በኋላ ሲላት አልሰማችሁም? እንግዲህ ሰምተዋል። በቃ ተዛመድሽ እኮ አንቺ ከዚህ በኋላ ብሏታል። እኔ ሰው ሁሌ ምንም እንደማይገባው ለምን ያ የሆነ ልጁ እግዚአብሔር ወይ እውነቱን ነው ወደ ጸበል መውሰድ ነው፣ አንተን ጸበል መውሰድ ነው።
ስምረትና ሄኖክ በሳቅ እንዴት ነው ያደረጉኝ። አንተ ታመሃል እንዲ ያሉት
ጸበል ያስፈልግሃል።
አይዞህ የሚለኝ ሰው አለ፣ የሚገድፈኝ ሰው አለ አለ
አለ እኮ በል ታገኛታለህ እያሉ ይሉኛል ብለውኛል።
ሰላም ሰላም፣ እንዴት ናችሁ?
አዩ ሰላም ሰላም። ቆይ ሰላም እላችኋለሁ እንደገና። አዩ አዩ አዩ
ወየ አቤት።
ኔትወርክ ኩዊት በሚለው አስገብኝ፣ ኩዊት በሚለው አስገብኝ። ቆይ ልምጣ።
እሺ
ኩዊት በሚለው አስገብኝ። አንቺ እኮ የኔ ነሽ እንዴ እነካሽ
እና በጣም አስቸጋሪ
ግድ ነው።
ወይ ዘንድሮ ዲፍረስ።
የፍፄን ጥፊ ቅመስ ብሎት ነው ያቀመሰው።
እናንተ ሰላም በሉ መጀመሪያ። ወይኔ ወይኔ፣
ሰላም እንዴት አሊታዬ፣ እንዴት ነሽ እማዬ? ሳዲያ ወሬ እንቀይራለን እኮ።
እንዴት ናችሁ? እንዴት አደራችሁ? ምን ተፈጥሮ ነው ደግሞ ኢትዮጵያን ሁሉ?
አለን እባክሽ ደህና ነን። አቤት ትምህርት ቤት ነው እንደ ያለሽ እና ነአም ልበላት እንዴት ያለ አቤት አልኳት፣ አቤት አልኳት።
እኔ
አለሽ። ኧረ ድምፅሽ ናፈቀን እኮ።
ወይኔ
ከትላንት ወዲያ ማታ በሰርጉ አጨብጭበን እኮ ደክመን ቀራን። ማንም አይዞህ ደከማችሁ ያለን የለም።
እልከኛዋ እንዴት ነሽ? ተሻለሽ?
ደከማችሁ ጠገባችሁ።
ሙሉ አልገባውም። ሙሉ አልገባውም።
ትናንት የለሽም ጨረቃ።
ጨረቃዬ ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ትናንት የለውም ማርያምን አልገባውም። ማታም ብሩኬ
ኧረ አላመመኝም። እኔ አመመኝ ብዬ ሁለተኛ እዚህ ጋር መጥቼ አላወራም።
ወደዛ ሄድኩኝ።
እዛ
አንዴ ሰላምታ ያላቅርባ እንዴ የኔ
እሺ
ሆይ ዜድ ናት የገባችው።
ኔትወርኳ ነው ዜድ፣ ለዛ ነው
ዜድ ወታደሯ ነች እንዴ? ማነች ስል ለካ
አዎ
እና ይዟችሁ ፈታ
ኔትወርኳ ይዟት ነው። አውሩ እሺ፣ እስከምትመጣ አውሩ። አዎ
እናንተ ኦብሴ ጨረቃዬ ትናንትና አልነበርሽም እንዴ?
እኔ አላየሁም ማታ።
ኧረ ተኝተሽ ነው?
ኔትወርክ ወላሂ ክላሴ ስገባ ጠፋ። በዛው ተኛው። ምን ላድርግ? ልክ ብሩኬ ሲመጣ share ሲደረግ ከላይ መጣ ሲለኝ እኔ ኔትወርክ ኧረ አልጠፋም። ወዲያው ወደ 5 ደቂቃ ጆሲ ግብት ሲል ሁለት አበባ ሰጠና ከዛ አልሰጥም አለ። ከዛ ዋይፋይ ጠፋ። ተኛው።
እኔማ ነበርኩ እስከሚወጣ ድረስ።
እንቅልፍ ብሎኝ ነበር። በሆነ ነገር እንትን ብዬ ሀሳብ ላይ ነበርኩኝ። የእሱን tap tap እያረኩኝ እሱ ሲወጣ ነው የተኛው። ያውም አልተኛውም እምቢ አለኝ። ከዛ በኋላ
ስሞያ።
ናኒ የመጣች።
ስሞያ የኔ ፍቅር።
ወይ የኔ ጠንበለል፣ ወይ የኔ ማር፣ ምን ልሆንልሽ?
እንዴት ነሽ እባክሽ?
ቆንጆ፣ የኔ የምታምር።
እህ።
ወይኔ እኔ ልውረድና ኩዌት ላስገባ። ሰላም ትበል ቆይት።
እንዴት ነሽ ጨረቃዬ? ደህና ነሽ ውዴ? ትናንትና አልነበርሽም እንዴ? ተናፍቀሻል እኮ።
ማታ ነው የገባሁት፣ አልመጣሁም ዛሬ።